ገጽ በስፋት የትኞቹ ሀሳቦች ተንሸራሸሩ የሚለውን ደግሞ ሊነግረን የ online editor ሰይድ አለሙ እዚህ ይገኛል። ጤና ይስጥልን።
ጤና ይስጥልን፣ እንደምን አረፈዳችሁ።
ሰላም ደህናል።
ሁሉ ሰላም።
ምን ምን ጉዳዮች አሉ የምትነግረን? ዓለም አቀፍ
እሺ፣ ያው የሚጠበቀው አገራዊ ወቅታዊ ሁኔታ ቀዳሚ አጀንዳችን ነው። እንግዲህ ያው ሰሜን ኢትዮጵያ በተለይም ወሎ ላይና ጎንደር የተወሰኑ አካባቢዎች ላይ ያለው የነበረው ግጭት ተከትሎ ማህበረሰባዊ ቀውሱ፣ የሰብአዊ እርዳታ አቅርቦቱ በተለይ ዓለም አቀፍ ተቋማት እዛ ውስጥ የእነሱን ድርሻ እየተወጡ አይደለም የሚል ዘመቻና እንደዚሁም በቆቦ ላይ የተፈጸመውን ከ600 በሚልቁ ሰዎች ላይ የተፈጸመውን ግድያ የሚያወግዝ ዓለም አቀፍ ዘመቻ እንደዚሁም ሀገር አቀፍ ዘመቻም ተካሂዷል። እንግዲህ በተለይም ከሰብአዊ እርዳታ አቅርቦት አንጻር አዲስ አበባ የሚኖሩ የተለያዩ የህብረተሰብ ክፍሎች በዓለም አቀፍ ተቋማት ግቢ ቅጥር ግቢ በመገኘት ተቃውሟቸውን አቅርበዋል። በዋናነት በጦርነት ቀጠና ውስጥ ያሉ ህዝቦች በተለይም እንደ መርሳ፣ ወልዲያ፣ ቆቦ ያሉት ማለት ነው። በሰሜን ጎንደርም በዋግ ህምራ፣ በላስታ ላሊበላ አካባቢ ያሉ ህብረተሰብ ክፍሎች እርዳታ እየደረሳቸው አይደለም፣ ከመድኃኒት ተቆራርጠዋል። ስለዚህ ድምፅ ልንሆናቸው ይገባል በሚል ተቃውሟቸውን አሰምተዋል። ወደ ትግራይ ውስጥ በጦርነት ቀጠና ውስጥ ሆኖ ዓለም አቀፍ ተቋማት ድጋፍ እንዳደረጉት ሁሉ በእነዚህም አካባቢዎች ዓለም አቀፍ ተቋማት ሊገቡ ይገባል። የዕለት ደራሽ ምግብ ሊያቀርቡ ይገባል። ከዛም ባለፈ እንደገና ሕክምና የሚያስፈልጋቸው መድኃኒት፣ ለስኳር፣ ለደም ግፊት እንዲህ አይነት HIV ክትትል የሚያደርጉ የህብረተሰብ ክፍሎች አሉ።
መድኃኒቶቹ
ከዚህ አንጻር አደጋ ውስጥ ያለ ህብረተሰብ ክፍል በጣም ብዙ ከመሆኑ አንጻር ጦርነት ቀጠና ውስጥ መንግስት በማይደርስባቸው አካባቢዎች እነዚህ ዓለም አቀፍ ተቋማት ጥብቅ ከመሆናቸውም አንጻር ሊደርሱላቸው ይገባል የሚል ሀሳብ በሰፊው ተነስቷል። እንግዲህ በተባበሩት መንግስታት ድርጅት የኢኮኖሚ ኮሚሽን ተገኝተው ይህን ሀሳባቸውን አጋርተዋል። በአሜሪካው የልማት ተራድኦ ድርጅት USAID፣ በዓለም ምግብ ፕሮግራም እንደዚሁም በዓለም አቀፍ ቀይ መስቀል ማህበር ቢሮ በመገኘት የእነዚህ ትዕይንተ ህዝብ አድራጊዎቹ የሰሜን ወሎ ህዝብ፣ የራያ ህዝብ እንደዚሁም ሰሜን ጎንደር አካባቢ ያሉ ህዝቦች፣ ድጋፍ የሚፈልጉ ህዝቦች ከነዚህ ዓለም አቀፍ ተቋማት የሰብአዊና የመድኃኒት አቅርቦቱን በአስቸኳይ እንዲያቀርቡላቸው ጠይቀዋል። ከዚህ በዘለለ እንደዚሁም በዓለም አቀፍ ደረጃ በትዊተር ላይ በየቀኑ በሚካሄደው ዘመቻ ማለት ነው እንግዲህ ሰሜን ወሎን ተሻግሮ በተለይም ራያ ላይ ቆቦ ላይ የታየው ግድያ ሊወገዝ ይገባል የሚል እንደዚሁም በዓለም አቀፍ ተቋማት ዓለም አቀፍ የሰብአዊ መብት ተከራካሪዎች ይህን ሀሳብ ሊያጤኑት ይገባል የሚልም ሊያወግዙት ይገባል። ዓለም አቀፍ ድርጅቶችን ብቻ ሳይሆን መንግስታትም ራሱ እንዲህ አይነት ነገሮችን ሊኮንኑ ይገባል በሚል ሰፊ የትዊተር ዘመቻዎች ተካሂደዋል። እንግዲህ በዋናነት ከግጭቱና ግጭቱን ተከትሎ ባሉ ውጤቶች ላይ ያተኮሩ ሞቅ ባለ ሁኔታ ዓለም አቀፍ ትኩረት ሊያገኙ ይገባል። ይሄ ደግሞ ሰብአዊነት አንድን ወገን ብቻ አይደለም፣ ሁሉም ቦታ ላይ ችግሮች ካሉ በዛ ልክ ሊታዩ ይገባል የሚሉ ሀሳቦች ደመቅ ብለው ሞቅ ብለው ተሰምተዋል። ወደ ሁለተኛው ጉዳያችን ወደ ምዕራብ ሸዋ ነው የሚወስደን። ምዕራብ ሸዋ ላይ እንግዲህ እስከ ዛሬ በውጭ ሚዲያዎች የምንሰማውን ታሪክ ነው እዚህ የሰማነው። ለአመታት መንትዮች ረጅም ጊዜ አመታት ኖረው ህይወታቸው በተቀራራቢ ጊዜ አለፈ ምናምን የምንሰማቸው ነገሮች ነበሩ። እዚህ ኢሉ ገላን የምትባል ወረዳ አለች፣ በቅርብ ርቀት ምዕራብ ሸዋ ወይም ሰበታን አልፈን ተጂ የምትባለው ከተማ አቅራቢያ ባለ ወረዳ ውስጥ የተፈጸመ ነው። ለ75 ዓመታት በትዳር አጋርነት አብረው የኖሩ ሁለት ጥንዶች በተከታታይ ማለት ነው በሰዓታት ልዩነት ውስጥ ህይወታቸው አልፏል። እንግዲህ ለ75 ዓመት በትዳር አብረው ነው የኖሩት። ሚስት ባልን አንተ እኔ በሞትኩ በወር ውስጥ ትከተለኛለህ ይሉ እንደነበረ የኢሉ ገላን ኮሚኒኬሽን ያሰፈረው መረጃ ያመለክታል። እንግዲህ 75 ዓመት ሰው በህይወት የሚኖር ነው፣ ግን በትዳር ነው የኖሩት። ከዛም በላይ ለማህበረሰብ አርአያ የሆኑ ቤተሰቦች ያፈሯቸውም ልጆች ለቁም ነገር የበቁ ከመሆናቸውም አንጻር አሟሟታቸው ግን አሁን እሳቸው ሚስት ወደ 90 ዓመት ባል 100 አካባቢ እንደሚጠጉ ነው መረጃዎች የሚያሳዩት። እንግዲህ ጊሎ ቶሌራ እና ወይዘሮ ጥሩ በንቲ ይባላሉ። እንግዲህ እነዚህ ጥንዶች አሟሟታቸው አኗኗራቸው ያስደንቅ ነበረ።
75 ዓመት መሆኑ
አሟሟታቸውን በራሱ ግን አስደንግጦናል። በአንድ ላይ እናት አባቶቻችንን እናጣለን ብለን አልገመትንም ነበረ። እነሱ ግን አብረው እንደኖሩት ሁሉ አብረው ወደ መቃብር ወርደዋል የሚል ሀሳባቸውን ሰጥተዋል።
ለልጆች በጣም እንትን ነው የሚሰማ ነው። በጣም ከባድ ሀዘን ነው፣ ግን በጣም አስገራሚ ነው ዜናው በራሱ ደግሞ።
ሀዘኑ ለእነሱ በህይወታቸው እያሉ ይዋደዱ ነበረ። አብረውም 75 ዓመት አንድ ላይ በጣም እንደ ማህበረሰቡ የሚያከብራቸው የትዳር አጋሮች እንደነበሩ ነው የተገለጸው።
75 ዓመት ትልቅ ነው። ባለትዳሮች
እንዲህ አይነት ብዙ ጊዜ ውጭ ላይ ነበረ ታሪኮችን የምንሰማው እና እኛም ጋር ወይም ታሪኮቻችንን ስለማንሸጣቸው ሊሆን ይችላል፣
ብዙ አይወጡም ሚዲያዎች ላይም።
ብዙ ስለማይወጡ ሊሆን ይችላል። ግን እንዲህም አይነት exemplary የሆኑ ነገሮች አሉ የሚለውን ሀሳብ ለማንሳት ነው። ወደ ደቡብ ወደ ጎረቤታችን ሱዳን ነው የሚወስደን ሌላኛው ጉዳይ። በትናንትናው ዕለት ዓለም አቀፍ መገናኛ ብዙኃን ሰፊ ሽፋን የሰጡት የሱዳን መፈንቅለ መንግስት ሙከራ ጉዳይ ነው። እንግዲህ እየተንገዳገደ ያለው የሱዳን ሉዓላዊ ምክር ቤት ማለት ነው። በወታደሩና በሲቪል መንግስት ጥምረት የተመሰረተ መሆኑ የሚታወቅ ነው። ወደ ዲሞክራሲያዊ ሽግግር ይካሄዳል ተብሎ ቢጠበቅም እስካሁን ድረስ ያው አልተሳካም። ወታደሩና በለውጥ ፈላጊዎች መካከል ሰፊ ትንቅንቅ እንደነበረ የሚታወቅ ነው። ያም ሆኖ እንግዲህ በትናንትናው ዕለት ሽግግሩም ሳይጀመር ሌላ ተጨማሪ አሁን ያለው ኃይልም አልበሽርን ከስልጣን በመፈንቅለ መንግስት አውርዶ ነው ወደ ስልጣን የመጣውና አሁንም ሌላ ኃይል ወደ በመፈንቅለ መንግስት ወደ ስልጣን ሊመጣ ነበረ።
ሌላ ዙር።
ይሄ እንግዲህ ሰፊ ሽፋን ያገኘ ጉዳይ ነበረ። የሀገሪቱ ጠቅላይ ሚኒስትር አብደላ ሐምዶክም አይ ጉዳዩ የውጭ ኃይሎችም የውስጥ ኃይሎችም ተቀናጅተው ያደረጉት በሚል ገልጸውታል። ዞሮ ዞሮ ግን የኋላ ኋላ ላይ ሙከራው መክሸፉንና የመፈንቅለ መንግስቱን ለማድረግ የሞከሩ አካላት ላይም በቁጥጥር ስር ውሎ ምርመራ እየተደረገ መሆኑን ይህም ውጤቱን ለዓለም አቀፉ ማህበረሰብ እንደሚገለጽ የሱዳን መንግስት ይፋ አድርጓል። እንግዲህ ሱዳን በራሷ መቆም ሳትችል በኢትዮጵያም ላይ የፈጸመችውን ወረራ የሚታወስ ነው። ኢትዮጵያ ሕግ በማስከበር ሂደት ላይ ባለችበት አጋጣሚውን ጠብቃ ያው እንግዲህ ትንኮሳዎች ተፈጽመዋል።
ትንኮሳዎችን
ይሄ ሁኔታ የራሷን ጉዳይ ሳትፈታ በተደላደለ ቁመና ላይ ሳትኖር ይህን ማድረጓ ገና ብዙ ዋጋ ያስከፍላታል የሚሉ የማህበራዊ ዘመቻዎች፣ ሚዲያ ዘመቻዎችም ተደምጠዋል። አንዳንዶች እንደውም በወታደሩ ኃይል ክፍፍል አለ ማለት ከሲቪል መንግስቱን ወግኖ የቆማለ፣ አይ ለግብፅ ተልእኮዎችን ወዳ ወዲህ ብሎ የግብፅን ሀሳብ የሚያራምድ ከታላቁ ህዳሴ ግድብ ጋርም ቢሆን ከሌሎች በጂኦፖለቲክሱ መልክዓ ፖለቲካው ላይ ተጽዕኖ ለማሳደር የሚቀረጹ መልእክቶችን በመሸከም ረገድ የሚሰራ የወታደሩ ክፍል አለና ይህ አለመግባባት ነው ወደዛ ምናልባትም የዳረጋቸው ለመፈንቅለ መንግስቱ መነሳሳት የሚሉ መላምቶች አሉ። ውጤቱ ግን አልታወቀም። ከጦር ጀነራሎች ውስጥ አንዱ አብደላህ አልበክራዊ የተሰኙ የጀነራል እጃቸው እንዳለበት ተነግሯል። ሙሉ ውጤቱ ግን ከውጭ እነማን አሉበት፣ እነማንስ ናቸው፣ ለምንድን ነው መፈንቅለ መንግስቱ ሙከራ የተደረገው የሚለውን ሀሳብ ይጣራል ተብሏል። ግን የሱዳን ተቃዋሚዎች አሁንም ቢሆን የሲቪላዊ አስተዳደር ሽግግር መንግስት እንዲመሰረት ፍላጎታቸው ጽኑ ከመሆኑ አንጻር በየጊዜው አደባባይ ከመውጣት ተቃውሟቸውን ከመግለጽ አልተገቱም። ይሄ ሁኔታ ሲመጣ ግን የሱዳንን የፖለቲካ ቅርጽ ወዴት ሊወስደው ይችላል የሚለው አሁንም በቅርብ ርቀት የእኛም ጉዳይ ስለሚሆን የቅርብ ፖለቲካው ተጽዕኖ ስለሚኖረው በዛ ጉዳይ ላይ መገናኛ ብዙኃንም ሰፊ ሽፋን የሰጡት ጉዳይ ከመሆኑ አንጻር ዕለታዊ አጀንዳችን አድርገን መርጠነዋል፣ አስተናግደነዋል። እንግዲህ ሌላኛው ወደ ዓለም አቀፍ ጉዳይ ስንሄድ ያው የኮሮና ጉዳይ ነው። ቅድም እናንተም ስታነሱት ነበረ። ኮሮና እንግዲህ ብዙዎች በማህበራዊ ህይወት ጭምር ሳይቀር ምስቅልቅል እንዳወጣ የሚታወቅ ነው። አሁን እንግዲህ ትምህርት ከመከፈት ጋር ተያይዞ አሁን ስጋት የሆነው ደግሞ እሱ ነው። እንዴት ትምህርት ቤት ሊጀመር፣ ትምህርት ስርዓቱ ሊጀመር ይችላል የሚለው በኢትዮጵያም ደረጃ እንግዲህ ከመደበኛ ወደ ሙሉ ቀን ይመለሳል ተብሏል። ወደ ህንድ ግን በተለይ ይህንን ችግር ለመሻገር የሚከተሉት አንዱ ዘዴ የኢንተርኔት access ባለበት፣ አቅርቦት ባለበት አካባቢ በኤሌክትሮኒክስ ዘዴና በሌሎች አማራጮች ነበር። አይ ይሄ ካልተሳካስ በሚል በገጠራማ አካባቢዎች አደባባዮችን ወደ ትምህርት ቤትነት የመቀየር ሂደት ነው የታየው። እንግዲህ በቀጥታ የግራና ቀኝ ህንፃዎችን ግራና ቀኝ ጥቁር ሰሌዳ በዛው ቀለም በመቀባት በቀላሉ ጎዳናዎች ላይ ተማሪዎች የስፖርት እንቅስቃሴ ይሰራሉ። እዛው ቁጭ ብለው ይመገባሉ፣ እዛው ስፖርታቸውን ይሰራሉ።
ውጭ ላይ መሆኑ ደግሞ
ርቀታቸውንም ጠብቀው ለማስቻል የሚል ቪኦኤ የዘገበው መረጃ ነው፣ ሮይተርስን ዋቢ አድርጎ። እንዲህ አይነት ነገሮች በችግር ውስጥ እንኳን ሆኖ ትምህርት፣ ጤና የመሳሰሉ ነገሮች የማህበረሰብ የህልውና ጉዳይ ከመሆናቸው ጋር ተያይዞ ቀጣይነታቸው በዚህ መልኩ ይገለጻል የሚለውን እግረ መንገድ ለማሳየት ነው።
በችግር ውስጥ የሚፈጠሩ መፍትሄዎች፣
ያለን ፈጠራ የታከለበት ነው። እንግዲህ እዛ አካባቢ ላይ የኤሌክትሮኒክስ virtual በኢንተርኔት የመማሪያ ዘዴ የላቸውም። ያደረጉት በቃ መተላለፊያ ኮሪደሮችን፣ መንገዶችን ዘግተው ህንፃዎች ላይ በቀጥታ በቀለም ጥቁር ሰሌዳ ሰሩ። እዛ ላይ ተማሪዎች እንደውም የራሳቸው መማሪያ ጥቁር ሰሌዳ አላቸው። እዛ ላይ ይለማመዳሉ። እንደውም አዲስ ችግር የፈጠረው ብልሃት በሚልም ነው እንግዲህ መገናኛ ብዙሃኑ ሽፋን የሰጡት።
ዋና የሚባለው መከላከያ መንገድም እየተከተሉ ነው። በቃ ርቀታቸውን ጠብቀዋል፣ ማስካቸውን አድርገዋል። ስለዚህ ያው ትምህርታቸውን በውጭ እያደረጉ ነው ማለት ነው።
አዎ፣ በተለይ ደግሞ ህንድ እንግዲህ ያው ከአሜሪካ ቀጥላ አሁን በዓለም አቀፍ ደረጃ በኮሮና በጣም ብዙ ሰው የተያዘባት ከ33 ሚሊዮን የማያንስ እንዲሁም ደግሞ በ400 ሺህ አካባቢ ገደማ ደግሞ ለህልፈትም የተዳረገባት ስለሆነ እንደዚህ አይነት ነገር በተለይ ደግሞ ተማሪዎች ታዳጊዎች ሲሆኑ ደግሞ ከጥንቃቄ ጉድለት አንጻር የሚመጣ በክፍል ውስጥ ሲማሩ ደግሞ የመተፋፈግ አየር እዛው የመቅረት ነገሮች አሉና በዚህ በትንፋሽ በመነካካትም ጭምር የሚያዝ ስለሆነ እንደዚህ አደባባይ ላይ ውጭ ላይ ማድረጉ ምናልባት ቅድም አንተ ስትለው እንደነበረ ፈጠራ የሚታከለበት ከህዝብ ቁጥር አንጻር ደግሞ በጣም ብዙ ናቸውና እንደዚህ አይነት ነገሮችን መከተልም ምናልባት የቫይረሱን ስርጭት በሚቀንስ መንገድም አንዱ አማራጭ ነው ማለት ይቻላል።
እውነት ነው። ይሄ እንግዲህ ምን ይፈልጋል? የመንግስትን አንደኛ አካባቢ መንግስታትም ጭምር ይሄ local government የምንላቸው የእነሱን ቁርጠኝነት የሚጠይቅ ነው። ሁለተኛ በትምህርት ስርዓቱ ላይ ተሳትፎ የሚያደርጉ አስተማሪዎች ራሱ የእነሱን ተነሳሽነት የሚጠይቅ ነው እና ይሄን ያደረገው ለምሳሌ አሁን ሀሳቡን ያመነጨው አንድ መምህር ነው በዋቢነት ማለት ነው። ከዛ ብዙዎች ይህን ሀሳብ ገዝተው ተከትለውት እንዲህ አይነት ልምምድ ያደርጋሉ። ይሄ እንግዲህ ማህበረሰብ ላይ እኛም ጋር አሁን ትምህርት ሲጀመር እንዲህ አይነት ችግሮች ያው ስጋቶች መኖራቸው እርግጥ ከመሆኑ አንጻር ፈጠራ የታከለበት የመማር ማስተማር ዘዴ የሚጠይቅ መሆኑን በ challenge በተግዳሮት ውስጥ ማለፍ የዛ አንዱ አካል ሊሆን እንደሚገባ የሚያሳይ ነው። የመጨረሻው ጉዳያችን ምናልባትም እኛ ማናስበውን የተፈጸመ ድርጊት ለማሰብም የሚከብድ ድርጊት ነው። ወደ ኖርዝ ካሮላይና አሜሪካ ነው የሚወስድን ጉዳዩ። ሁለት ጥንዶች በመዝናናት ላይ ያሉ ቤታቸው በእሳት ይጋይባቸዋል። ያን እንግዲህ መልእክቱ ይደርሳቸዋል፣ ቤታችሁ ተቃጠለ በሚል። ከእሳቸው ጋር የሚኖረው አንድ ውሻ ነበረ። ለጎረቤቶቻቸው እሱን ውሻ እንዲያተርፉላቸው ነበር ያሉት። ግን ከዛ ባሻገር ሲደርሱ ቤታቸው እየተቃጠለ እየጨሰ እየነደደ ነበረ ያገኙትና በዚህ ሁኔታ ውስጥ ግን ቪላ ቤት ነው፣ በጣም ዘመናዊ፣ ንብረቱ በሙሉ ወድሟል ቤቱ ውስጥ። ከዚህ ጋር በተያያዘ ያደረጉት ሁለት ጥንዶች ምንድን ነው? በቀጥታ ቤቱ አላሳሰባቸውም፣ ንብረቱ አላሳሰባቸውም። ወደ ህጋዊ መሰረት ለመሸጋገር የጋብቻ ጥያቄ ታገብኛለሽ ወይ ነው። በቃ እየተቃጠለ ከቤቱ ጀርባ ባል ወይም ጓደኛ ያቀረበላትና እንዲህ አይነት ሰው ንብረቱ ነው የሚያሳስበው። እዛ ውስጥ ያለ እንግዲህ ብዙ ነገሩን ነው ያጣው ባልና ያው ባል እና ሚስት በዛ ደረጃ እንኳን ባይታሰቡ ገና አብረው ለመኖር ሀሁ እያሉ ነው እና ግን
ያላቸውን ነገር አጥተዋል።
ያላቸውን ነገር አጥተው ህይወትን እንዴት አዎንታዊ በሆነ ሁኔታ መቀየር እንደሚቻል የሚያሳይ ነው በሚል ዴይሊ ሜል ሰፊ ሽፋን የሰጠው ነው እና ሀሳቡስ እንዴት መጣለት ነው። በነገራችን ላይ ለታገብኛለች ያተዘጋጀውም ቀለበት እዛ እንትን ውስጥ ነበረ፣ ቃጠሎው ቤት ውስጥ ነበረ። Immediately እሳቱን እንደጠፋ fire proof ምንድነው እሳት መከላከያ ሳጥን ውስጥ ነበር የተቀመጠው። ከዛ አውጥቶ ህይወትን በአዲስ መልኩ ለመቀየር ያደረግኩት የፈጸምኩት ነው።
ለየት ያለ አስተሳሰብ
ይሄ ምንም ማለት አይደለም፣
በጣም ይገርማል።
ነው።
ምንም ማለት አይደለም። ህይወት በዚህ በአዲስ መልኩ ያጣሁትን አጥቼዋለሁ፣ ደግሜ አላገኘውም።
መጀመር
እኔ ግን የትዳር አጋሬን ግን ለህይወት የሚያስፈልገኝን በዚህ ታሪካዊ ቀን ያው በዚህ መልኩ ለማቆራኘት ስለፈለግኩ በሚል የፈጸመው ነገር እንዲህ አንዳንድ ጊዜ ህይወትን የምንመለከትበት እይታችን ያው በተለያየ መልኩ ሊሆን ይችላል።
እይታቸው
አንዳንዱ ራሱን ወደ ማጥፋት የሚሄድም አለ እኮ፣ በቃ የዓለም ፍጻሜ አድርጎ የማየት ነገር ቀለል አድርጎ።
ንብረት ሲወድም
አዲስ ነገር የማይታየው ብዙዎች
በእርግጥ አገሩ ያው የተሻለ ሀገር ነው፣ ሰርቶ በቀላሉ ማግኘት የሚቻልበት ኢንሹራንስ ያለበት ሀገር ነው።
መለወጥ
እንደኛ ሀገር ግን ያው ይከብዳል። ጎርፍ ገብቶ ቤትን ሲያወድም
በጣም ኢኮኖሚውም መሰረት ያደረገ ነው ሁሉ ነገር።
ሲጀመር እንደዚህ ክስተቶች ራሱ አስደንጋጭ ናቸው፣ አስደንጋጭም ናቸው። እና
የሚያስተምረው ግን ነገሮችን የምንቀይረው ነገር አይኖርም።
የሰው ህይወት አይተካም፣ ንብረት፣ ሌሎች ነገሮች ግን በችግርም ውስጥ ነው ሊገኙ ይችላሉ የሚልንም መልእክት የሚያስተላልፍ ይመስለኛል።
እንግዲህ ለረፋድ ከያዝናቸው ከመራረጥናቸው ጉዳዮች ያው መገናኛ ብዙኃንም ዓለም አቀፍ ደረጃ በሀገርም ደረጃ እንደዚሁም ማህበራዊ ትስስር ገጾች ያነሷቸው እነዚህ ስለሆኑ ነው። አመሰግናለሁ።
ሰይድ መረጃዎቹ ጥሩ ነበሩ።
እናመሰግናለን ሰይድ በጣም።
በጣም እናመሰግናለን። መልካም ቀን ይሁንልህ።